የመጪው ሀገራዊ ምርጫ ሂደት መራጮች የሚመዘገቡበት ጊዜ ላይ ደርሷል። እርሱም ቢሆን ጥቂት ቀናት ብቻ ቀርተውታል። በዲሞክራሲያዊ መንገድ የተመረጠ መንግስት ወደ ስልጣን ለማምጣት መሻታቸውን ለመግለጽ ዜጎች በካርዳቸው ይወስናሉ። ለዚህ ግን በዚህ ወሳኝ ጊዜ የመራጮች ካርድን በእጅ ማስገባት ቀዳሚው ነው። ምርጫ ካርድን አለመውሰድ ማለት ምን ማለት ነው? ከፓርቲዎች ጋር ቆይታ ያደረግንበት ሀሳብ ነው። አቶ ዛዲግ አብርሃ።
በዚህ ምርጫ ምርጫ ካርድ አለመውሰድ ማለት ህዝብ ያገኘውን፣ ዜጎች ያገኙትን መንግስትን የመሾምና የመሻር ስልጣን አሳልፎ መስጠት ማለት ነው። ይህ ሀገር ለእውነተኛ ምርጫ፣ ለእንደዚህ አይነቱ ዴሞክራቲክ ምርጫ ብዙ ዋጋ ከፍሏል። ብዙ generation፣ ብዙ ትውልድ ይሄን ፈልጎ ያጣ ትውልድ ነው። ይሄ ትውልድ እድለኛ ነው። የፈለገውን መንግስት የመሻርና የመሾም ስልጣኑን በነጻ ምርጫ፣ በይስሙላ ምርጫ ሳይሆን በነጻ ምርጫ የማድረግ ሁነኛ እድል እጁ ውስጥ አስገብቷል። ይህን ሊጠብቀው ይገባል። የሚጠብቀው ደግሞ ወጥቶ ድምፁን ሲሰጥ ነው።
ሌላው በመረጠው መተዳደር፣ ሌላው በመረጠው መመራት በመንግስት ላይ እርካታ ባይኖር ቅሬታ የማቅረብ ሞራልን አያጎናጽፍም። ካርድ አለመውሰድ ማለት ምን ማለት እንደሆነ አብን ምልከታውን ያስቀምጣል።
የምርጫ ካርድ አለመውሰድ ማለት ምናልባት እንዲቀየር፣ እንዲሻሻል የምንፈልጋቸው፣ በኢትዮጵያ ላይ እንዲመጣ የምንፈልገው የፍትሐዊ ስርዓት፣ የእኩልነት ስርዓት፣ የዲሞክራሲ ስርዓት፣ የነጻነት ስርዓት እንዳይመጣ እንደማድረግ ነው። ከጭቆና እንደመተባበር ነው ብለን ነው የምንወስደው። እኛ ምርጫ በጭቆና ላይ የታወጀ ሰላማዊ ጦርነት ነው ብለን እናምናለን። ይህን ጦርነት ማሸነፊያ ትልቁ መሳሪያ ደግሞ የምርጫ ካርድ እንደሆነ እናምናለን።
አሉ ብሎ ከሚያምናቸው ችግሮች የሚነሳው የእናት ፓርቲ ምልከታ ደግሞ እንዲህ ነው።
ሌሎች በመረጡልህ መኖር ማለት ነው። ሰው ማለት አንተ በራስህ እድልህን መወሰን አትችልም። ስለዚህ እኔ በራሴ መወሰን ካልቻልኩኝ አንተ በመረጥክልኝ መኖር ነው። ስለዚህ በራስ መወሰን የተሻለ ነው ሌሎች በወሰኑልህ ላይ ከመኖር።
የዲሞክራሲ ተሳትፎ በመምረጥ ይጀመራል። የሚፈልጉትን አስተዳደር ለማምጣት የምርጫ ካርድን በእጅ ማስገባት ቀድሞ የሚመርጡትን ከማዘጋጀት ጋር ተለያይቶ የሚቀመጥ ነው። ማንም ላይወስን ይችላል፣ ካርዱን ግን በእጁ ማስገባት ይቀድማል ሲል ኢዜማ ያስቀምጣል።
ለመጀመሪያ ጊዜ ይቺ ሀገር በዲሞክራሲያዊ መንገድ የተመረጠ መንግስት ይመጣባታል ብለን የምናስበውበት ምርጫ ነው እና ህዝቡ በነቂስ ወጥቶ ድምፁን ይዞ ማንንም ይምረጥ፣ ማንንም ለመምረጥ አይወስን። ዛሬ ነገ በሚደረጉ ክርክሮች ሊለይ ይችላል የሚመርጠውን አካል። ዛሬ ግን የምርጫ ካርዱን መያዝ መቻል አለበት። ይሄ important ነው። ነገ ያልመረጥነው አካል አስተዳድሮናል ብለን ቅሬታ ለማቅረብ እንኳን ዛሬ የኛ የሚጠበቅብንን ኃላፊነት መወጣት መቻል አለብን። ስለዚህ በዛ ደረጃ መራጩ አካል ከ18 ዓመት በላይ የሆነው ለመምረጥ ሕጉ የሚፈቅድለት አካል ሁሉ በነቂስ ወጥቶ የምርጫ ካርዱን መያዝ አለበት።
ስድስተኛው ሀገራዊ ምርጫ በፍትሐዊነቱም በዲሞክራሲያዊነቱም የተለየ ይሆናል ተብሎ ይጠበቃል። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ይህኛው ምርጫ ምንም የተለየ አይሆንም ብለው ዜጎች ቢያምኑ እንኳ ካርዱን መውሰዳቸው እድሉን ተጠቅሞ በትግል እንዲስተካከል የመስራት ያህል እንደሆነ ያስቀምጣል።
ካርድ አለመውሰድ ማለት አለመምረጥ ነው። ግን የማይመርጡበትን ደግሞ ዜጎችን ብትጠይቃቸው በመምረጤ ምንም የማገኘው ነገር ስለሌለና ዲሞክራሲያዊ ምርጫ ስለሌለ ብለው ሊያምኑ ይችላሉ፣ ምክንያቶችን ደርድረው። በእኔ እምነት ግን በየትኛውም ሁኔታ ውስጥ ነው ቢሆን የመምረጥ እድሉን እየተጠቀመ ሌሎችንም ችግሮችና የሚያጋጥሙትን ተግዳሮቶች በሂደት ውስጥ መታገል ይችላል። ስለዚህ በዚህ ሂደት ውስጥ የመራጭነት ካርድ መውሰድ በየትኛውም መንገድ ካለን ቅሬታ መዳኛ መንገድ እንጂ መሸሹና ቦይኮት ማድረጉ የሚያመጣው ጥቅም ያለ መስሎ አይታየኝም። ስለዚህ ምርጫ ካርዳቸውን እንዲወስዱ አሁንም በዚሁ አጋጣሚ አሳስባለሁ፣ እመክራለሁ።
የፖለቲካ ፓርቲዎቹ ማሳሰቢያና መቋጫ ጥሪ ይህ ነው። ካርዱን መውሰድ፣ ለውሳኔ መዘጋጀት።